ገበያ መር የውጭ ምንዛሪ አሰራርን የሚከተለውና ከወራት በፊት ስራ ላይ የዋለው የውጭ ምንዛሪ አስተዳደር ማሻሻያ የኢኮኖሚውን ትልልቅ ችግሮች እንዲፈታ ታሳቢ ተደርጎ ወደ ትግበራ የገባ ነው። ማሻሻያው በዚህ ረገድ በአጭር ጊዜ ውስጥ ውጤት ማሳየት መቻሉን የፖሊሲ ለውጥ ትግበራ ግምገማዎችና ጥናቶች ማመልከታቸው ተገልጿል።
ዘርፈ ብዙ ከተጠበቀውም በላይ ሊባል በሚችል ደረጃ ወዲያውኑ ምላሾች ተገኝተዋል። ማለት መጀመሪያውኑ የተሟላ macro economy reform ማድረግ ሲያስፈልግ እዚህ ሀገር ያሉ ስብራቶችን መጠገን አለብን። Structural የሆነ ችግር አለብን። So accordingly ነው act ማድረግ ያለብን። ሪፎርሙም ደግሞ ከስር ከስር በሂደት በየተናጠል ተሞክሯል። የተወሰኑ ውጤቶች አምጥተዋል። እድገታችንን የተወሰነ አግዟል። ነገር ግን የተሟላ ማድረጉ ፈጣን ያደርገዋል በሚል ሀሳብ የመጣ ነው። ያንን የሚመስሉ ውጤቶች መጥተዋል።
ብዙ ሀገሮች float አድርገዋል currency ያቸውን። ያም እንደ ፓኬጅ ነው የሚመጣው። ፓኬጁን ማድረግ ኢትዮጵያ ግዴታዋ ነበረ። Because import እና export balance እያደረገ አልነበረም ኢትዮጵያ for long time። Especially export ኣችን በጣም እጅጉኑ የተጎዳ ነበረ። ተጨማሪ የዚህ የ hard currency ው እንትን በ black or በመደበኛ ከሆነ ውጭ የነበረው በጣም ከፍተኛ ስለነበረ ሰዎች የ attract ስለሚያደርጋቸው ለመጠቀም ብዙ የኮንትሮባንድ ስራዎች ነበሩ። መረጃዎች እንደሚጠቅሙት or statistics እነዛ ነገሮች የማስቀረት ችሎታ or advantage ተገኝቷል ተብሎ ይታመናል።
ገንዘብ ከውጭ ምንዛሪ ወይም ከዶላር አግባብ ገበያው በሚተምነው ይተመንና ያ የሚተመን ከሆነ የ black market ኡ ወይም የጥቁር ገበያውንና የ official exchange rate ኡን ልዩነት ማጥበብ እንችላለን። የውጭ ምንዛሪ ወደ ሀገራችን ማምጣት እንችላለን። በብዙ መንገድ የውጭ ምንዛሪ sabotage ስለነበረ በ smuggling ነበረ። Remittance ኡ በቀጥታ በ formal መንገድ አልነበረም የሚመጣው። ስለዚህ ይህንን ለማድረግ immediate የሆነ action በመወሰዱ ይሄ በዚህ በ flotation ኑ ምክንያት ይበል የሚያሰኝ ምንድን ነው የማግስት ውጤቶች የምንላቸው ናቸው።
የውጭ ንግድንና የውጭ ቀጥታ ኢንቨስትመንትን መነቃቃት፣ የውጭ ምንዛሬ ክምችት መጨመር፣ የትይዩና የመደበኛ የምንዛሬ ተመን መቀራረብ ከፖሊሲ ማሻሻያ ትግበራው የተገኙ ጅምር ውጤቶች ባሻገር ማሻሻያውን ተከትሎ ፈተናዎችም የሚጠበቁ ናቸው። በገበያ ውስጥ ሊፈጠር የሚችለው የዋጋ ንረት ዋነኛው ጉዳይ ሲሆን ይህንን ለማስቀረት በመንግስት በኩል ጥረት ተደርጓል ተብሏል። ከዛ ባለፈ ግን የምንዛሬ ተመን መዋዠቅ በፋይናንስ መስኩ የታየ ፈተና መሆኑ ተጠቅሷል።
ቶሎ ቶሎ fluctuate ማድረጉ መለዋወጡንም ተረድቶ ነባራዊ ሁኔታው ጋር act ከማድረግ banking sector አካባቢ ያሉ ክፍተቶች፣ የመረዳት ችግሮች፣ speculation አሁንም እዚህም እዚያም ችግር ያለ መሆኑን speculate ማድረግ ያመጣቸው ችግሮች ከዚህ በፊትም እንዲህ ይሆናል የሚሉ አጉል መላምቶች የውጭ ምንዛሪያችንን አካሄድ እንዴት እንዳበላሹት ምን ማድረግ ይገባል የሚለውን ነገሮች ላይ ምርምር ጥናት ማድረግ የሚያስፈልግ ነው የሚሆነው።
በሌላ በኩል በማሻሻያው የሚጠበቁ ስጋቶችን ለመወጣት ምርታማነት ላይ ትኩረት ማድረግ እንደሚገባም ነው የተጠቆመው።
ምርትና ምርታማነትን በሚያሳድጉ ጉዳዮች ላይ invest ማድረግ፣ የ foreign direct investment ን መሳብ፣ የውጭ ምንዛሪ የውጭ ቀጥተኛ መዋለ ንዋይ የምንለው ነው። እሱን ማሳደግ። ስለዚህ በሀገር ውስጥ የሚኖርን የሚመረትን የምርትና ምርታማነትን ማሳደግ ከቻለን ብዙ ኤክስፖርት ማድረግ እንችላለን። አሁን መፍትሄ ያገኝንለትን የ foreign reserve የኢኮኖሚ ስብራት ጠግነን ይህንን አሁን ያለውንና ወደፊት ደግሞ የምንጠብቀውን የተሻሻለ የኢትዮጵያ ኢኮኖሚ ለማየት እድል ይፈጥርልናል።
በጣም ተለይቶ የብር በገበያ መወሰን ላይ ነው ትኩረት እያደረግን ያለ ነው። ሌሎቹ እንዴት እየተተገበሩ ነው? ምርታማነት እንዲጨምር ነው አንዱ ፍላጎታችን። So ሀገር ውስጥ ያሉ ፋብሪካዎቻችን ምን ማለቅ አለባቸው፣ እንዴት መፈታት አለበት የሚሉ ጥናቶች አሉ፣ እየሄዱ ያሉ መሰራት ያለባቸው የምናሳያቸው።
አዲሱን የውጭ ምንዛሪ አስተዳደር ማሻሻያ ተከትሎ እየታዩ ያሉ ፈተናዎችን በማሻሻያው ከተገኙ ውጤቶች ጋር በማጣጣም የተገኙት ውጤቶችን ቀጣይነት ማረጋገጥ እንደሚያስፈልግ ተመላክቷል።
Sustainable መሆኑን ማረጋገጥ ይፈልጋል። ቀጣይነት ባለው ሁኔታ ኤክስፖርት እየጨመረ ነው ወይ? ቀጣይነት ባለው ሁኔታ የውጭ ምንዛሪ reserve ኣችን እየጨመረ ነው ወይ? ቀጣይነት ባለው ሁኔታ remittance ኡ ቀጥታ በ formal market ኡ እየመጣ ነው ወይ? አሁንም black market ወይንም parallel market የምንለው ምን አይነት ተግዳሮት እየፈጠረ ነው? ሕግ ከማስከበር አንጻር ምንድነው ማድረግ ያለብን የሚሉት በሂደት ከዚህ ኮንፈረንስ ከተለያዩ ምርምሮች ከሚቀርቡ ጥናቶች አጀንዳ ወስደን በሂደት practical የሆነ መሬት ላይ ያሉ ጥናቶች እንድናደርግ ጭምር የሚያደርግ ነው የሚሆነው ማለት ነው።